በይፋ የኢትዮጵያ ኦርቶዶክስ ተዋሕዶ ናት ገፍታ እየተቃወመች ያለችው፣ በጣም በፊት ለፊት እየሄደች ያለችው። እነዛዎቹም ሊያጠቋትና ሊመቷት የሚመጡት የኢትዮጵያ ኦርቶዶክስ ተዋሕዶን አስተሳሰብ ነው። በመጀመሪያ ተመቱ። ምንድን ነው ምክንያቱ? ይሄ
ምን ገብቷቸው ቅድስት አርሴማ ምን ገብቷት ስለ ክርስቶስ ፍቅር ያን ዋጋ ከፈለች? ምንድን ብረ የገባት?
ከነ ሔዋን ጋር ተጋጭተሃል። ሰሜ ወዳጃችን ነው፣ ጓደኛችን ነው። ሰመረ ባሪያው ጋር ተነጋግራችኋል። ቴዎድሮስ ተክለአረጋይ ጋራም እንደዚሁ ተገናኝታችኋል። ምንድን ነው እሱ መነሻው?
በኢትዮጵያ ትውልድ ላይ እንደዛ ነው ሊሰሩ እቅድ አውጥተው የምዕራባውያንን thought upload ለማድረግ የመጡት።
ስህተት ነው ብሎ ከታመነ ለመመለስ ቅርብ ነው። No፣ እኛ ያሰብንበት መንገድ ይሄ አይደለም ተብሎ አናግረውክ ያውቃሉ? በሌላ በኩል የሔዋንን ስሰማ የነበርኩ እኔ ተዋህዶ ልጅ ነኝ ስትል ነበረ።
አንዳንዶቹ በሌላም ሰው አድርገው ለማስፈራራት ምናምን የሞከሩ አሉ።
ክቡራን ተመልካቾቻችን ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ባለፈው በይደር ያቆየነውን ሀሳብ ዛሬም ደግሞ ልናስቀጥለው ጊዜና ፈጣሪ ወደው እዚሁ ስቱዲዮ ተገናኝተናል። ባልደረባዬ፣ ወዳጄ፣ ወንድሜ እንደዚሁ የሙያ አጋሪና ኢትዮጵያዊ ብለን ልንጠራው የምንችለው ወዳጃችን አብይ ይልማ ጋዜጠኛና እንደዚሁ መምህር ከኛ ጋር አለ። ከኛ ጋር ቆይታም ስለሚያደርግ ከልብ አመሰግናለሁ። የምናወራው ስለ ሰው ነው። እየሞተብን ያለብንም ሰው ነው። ሞታችንን እንዴት እናቆመው? ምን ስናደርግ እሱ ላይ ነው።
እሱ ላይ ነው የምንሰራው።
አሁን ወደ ፖለቲካውም ልወስድ ነው በዛው ልክ። ለምሳሌ ጠቅላይ ሚኒስትራችንን እንየው። ጠቅላይ ሚኒስትራችን በመጀመሪያ ላይ ሲመጡ ኢትዮጵያ የሚለው ሀሳባቸው ገዛን። ኢትዮጵያ የሚለውን መተማመኛ ወደ ወታደሩ የሄደባቸው ይመስላል። የእግዚአብሔር ስም በቤተ መንግስቱም በሕዝብ ተወካዮች ምክር ቤትም በተደጋጋሚ ይነሳ ነበር። ኢትዮጵያ የሚለው ስም ወደ ብልጽግና ተቀይሯል። እግዚአብሔር የሚለው ስም ወደ ብልጽግና፣ ኢትዮጵያ የሚለው ወደ ወታደሩ መተማመን ተጀምሯል። ይህ ሲሆን ሞታችን በዝቷል። ሞታችንን ለማቆም ምንድን ነው እሱ ሊሆን የሚገባው? አንድ ቪዲዮ ላይ ተመልክቻለሁ። I think የወረት ሊባል አይገባም የሚል ሀሳብ አንስታል። በዛው ልክ የምንመካበት ፈጣሪ መሆኑን ረስተን የምንተማመንበት አንድ ባለስልጣን ሲሆን ያኛው ያገዳድለን ጀመረ የሚል ሀሳብ አለኝ በራሴ።
ትክክል።
ሞታችን እንዴት እናቁመው?
በጣም የሚገርምህ አንድ ቆንጆ ምሳሌ ልስጥህ። ሞባይል ቀፎ ሶስት ባህሪያት አሉት። አንደኛ ቀፎ አለ፣ ሁለተኛው data ው አለ፣ ሶስተኛ ኤሌክትሪክ አለ። አይደለ? አሁን ብዙ ሰው እየተገዳደለ ያለው በቀፎ ምክንያት ነው። ግድያ እየተፈጸመም ይሄ መሬት የኔ ነው፣ ይሄ ነገር የኔ ነው፣ ይሄ ማንነት የኔ ነው ሰዎች እየተገዳደሉ ያሉት በሞባይል ቀፎ ነው። ያንተ data ያለው ሞባይል ቀፎ ቢጠፋብህ data ን እንደገና አውጥተህ ምን ማድረግ ትችላለህ?
Recover ማድረግ።
አየህ፣ የተሻለው ነገር ላይ መሄድ አለብን። ሞት የሚቀንሰው ሰዎች ስለ thought፣ ስለ ሀሳብ ሲሞግቱ፣ ስለ ተሻለ ሰብዕና ሰው ስለመሆን ሲረዱ ነው። ሰው የሚባለው የሶስቱ ቀመሮች ውጤት ስለሆነ ብያለሁ። ስጋ የሚባል አለ፣ ነፍስ የሚባል አለ፣ መንፈሳዊ አካል አለ። እየሞተብን ያለው ማስቀመጫውን የተገደለብን ያለው ሞቱ የጀመረው ግን መንፈሳዊ ውድቀት ላይ ነው የምልህ። Spiritual failure ያለ የሃይማኖት ተቋማት የሚያሳድጉት ወደ መንፈሳዊ ከፍታ ሳይሆን ወደ ሃይማኖተኝነት ነው የሚያሳድጉ። ሰውየው ወደ ስጋ ከፍታ ነው የሚያሳድጉት። ሲያሳድጉት ወደ መንፈሳዊ አባቶቻችን እኮ ወደ መንፈሳዊ ከፍታ ሰዎችን ስላሳደጉ ሙስሊምና ክርስቲያን ጎን ለጎን ይኖራሉ፣ ተጣልተው አያውቁም። ለምን መሰለህ? የመንፈሳዊ ከፍታቸው ያስማማቸዋል። ስለዚህ በልዩነታቸው ምን ያደርጋሉ? ይከባበራሉ። ልዩነት የመገዳደያ ምክንያት መሆን የለበትም።
እዚህ አንድ ምክንያት ላግዝ። ወሎ ደሴ ወረኢሉ በሚባል በምትሄድበት ቦታ ላይ ወይብላ ማርያም አለች። ወይብላ ማርያምን የሚጠብቁት ያገኙት ሙስሊም ነበሩ። እሳቸው ሲሞቱ ወይብላን የሚጠብቁት ዛሬ ልጃቸው ናቸው ሙስሊም። እዛ በሰላም ይኖራሉ። እዛ በሰላም ይኖራሉ። እዚህ ግን ሌላ ነን።
ለምንድን አሁን እዚህኛው አካል ላይ የወረደው by the way downgraded part ነው የምለው። ይሄንን ይሄ downgraded በሆነው አካላችን ልዩነቶችን እየለጠጥን ከመጣን በምንም አያግባባንም ይሄ አካል። ለዚህ ነው ይሄ አካል ስጋዊ አካላችን ላይ ቅድም ያልኩ እኚህ ሶስት አካላቶቻችንን ብቻ ይልኝ ኢትዮጵያ ለዘላለም ትኑር ብለን ስንል ይሄ ስጋ ለዘላለም ይኖራል?
አፈር ላይ ነው የሚቀበረው። ስለዚህ ዘላለም ያልነው የትኛውን ነው? ከሞተ በኋላ የሚቀጥል የኢትዮጵያውያን መንፈስ አለ። መንፈሳዊ quality ያቸው ኢትዮጵያ አባቶቻችን ለሺህ ዘመናት ለምሳሌ ጸሎት አየር ላይ ነው ያለው አይደል? ጸሎት አየር ላይ ያለውን ጸሎት ማረፊያ ማረፊያ ብታዘጋጅለት የሰው ስጋ በሰው ስጋ ውስጥ ሆኖ የጸሎቱ ኃይል ማን ያደርጋል? Manifest ያደርጋል ማለት ነው። የአባቶቻችን ጸሎት ትላንት ቢጸልዩም ጸሎቱ ዛሬ ነው ያለው አየር ላይ። That's why ጾም ጸሎት ለምሳሌ የሚያስፈልገው ምንድነው? ጾም ጸሎት ብለን የምንለው ጾሙ ስጋን ይቆነጥጣል። ጸሎት የመንፈስ ባህሪ ነው። ምክንያቱም ሰው ምላስም ሳያወራ መጸለይ ስለምችል ብለህ በጽሞና ምን ታደርጋለህ? ትጸልያለህ አይደል? ስለዚህ ምላስ አልተናገረም። ታዲያ ጸሎቱ ምኑ ጋር ነው ያለው? መንፈሳዊ አካል ጋር፣ spiritual body ላይ ነው ያለው። መንፈሳዊ አካል ላይ ነው ያለው። ሁሉን የኢትዮጵያ ችግር ልናክም ከፈለግን ጥንት አባቶቻችን ይሰሩ በነበረበት quality መንፈሳዊ ማንነት ብሔር የለውም። እግዚአብሔርን ነው የሚመስለው። ከእግዚአብሔር ነው የተወለደው። መንፈሳዊ quality ሃይማኖት አይደለም የሚመራው። ተረዳኛ? እምነት ነው፣ የእግዚአብሔር እምነት ነው የሚመራው። ሃይማኖት ተቋማት ይሄንን ነው የሚያሳድጉልን፣ ስርዓት የሚያስይዙልን፣ የሚቆነጥጡልን፣ ለአባትህ ታዘዝ፣ ለእናትህ ታዘዝ ምን ተብሎ ይሄን ስጋ ነው govern የሚያደርጉልን ሃይማኖት ተቋማት። ምክንያቱም ሰውየውን እዚህ ጋር ነጠላ አድርጎ ወይም ደግሞ ጀለቢያ አድርጎ ቆሞ በልቡ ግን night club ካለ እግዚአብሔር የሚያየው በልቡ የሄደበትን ቦታ night club ኡን ነው የሚያየው። ሃይማኖት ተቋማት ይሄንን ስጋ ስርዓት እንዳስያዙት መንፈሳዊ አካሉንም ስርዓት ያስይዙልን፣ ገደብ ያበጁልን ለሰዎች። ተረዳኝ አባባሌ። የሃይማኖት መሪዎች ዛሬ የሃይማኖት ተቋምን መደበቂያ ነው ያደረጉት፣ መሸሸጊያ ነው፣ ፓርቲ ነው ያደረጉት። ተረዳኝ አይደል? መሸቀጫ ነው ያደረጉት፣ ቡድን ማፍሪያ ነው ያደረጉት። ቡድን ይሄ ኔትወርካቸው የሚሰሩበት ቦታ ነው እንጂ ለእነሱ የሰዎች ነፍስ ግድ አይላቸውም። ሰዎች በአካል መስጊድ ነው ያሉት፣ በአካላቸው እየሰገዱ ነው። በመንፈሳቸው ግን ሌላ ቦታ ላይ እንዲሆኑ ከተደረገ church ሰውየው እየዘመረ በአካሉ ላይ የሆነ ጴንጤ ጴንጤ እየተጫወተ በመንፈሱ ግን የሚሰራው ሴራ አጋንንታዊ ነገር ከሆነ እግዚአብሔር እሱን አያየውም። By the way እግዚአብሔር የሚያየው መንፈስ የት ናት ያለችው ነው የሚያየው። ነፍስ የቱ ጋር ናት ያለችው? እግዚአብሔር የሚያየው እሱ ነው። By the way ስጋሽ ቤተክርስቲያን ሆኖ ምናምን እሱን አያይም እግዚአብሔር። እሱ መስፈርት ነው ማለት እሱን አያይም ማለት አይመለከተውም ማለት አይደለም። እግዚአብሔር በዚህ ስጋችን ላይ ተስፋ ከቆረጠብን እኮ ቆይቷል። አዳም ከገነት ከተባረረ በኋላ በዚህ ስጋችን ምክንያት በቃ ይህን ስጋችን trust ሊያደርገው አልቻለም እግዚአብሔር። ስለዚህ ሰው ልጅ ማደግ ያለበት ወደ መንፈሳዊ ከፍታ ነው። ሰው ልጅ መጽሐፍ ቅዱስን ታዲያ ያስፈለገው ለምንድን ነው? መጽሐፍ ቅዱስን እኮ ሰውየው ሲማር ቁጭ ብሎ መጽሐፍ ቅዱስን ሲማር፣ የሃይማኖት ትምህርት ሲማር፣ ሃይማኖተ አበው ሲያጠና፣ ገድላትን ሲያጠና፣ አዋልድ መጽሐፍትን ሲያጠና ታዲያ ምንድን ነው የሚያደርገው? ወደ ምንድን ነው የምታሳድገው? ወደ ሃይማኖተኝነት ነው ወይስ ወደ መንፈሳዊ? ስለ ቅዱስ ጊዮርጊስን ገድል እያስጠናኸው ከሆነ ቅዱስ ጊዮርጊስ ለክርስቶስ ወንጌል እንዴት እንደታረደ ያ መንፈሳዊ ድፍረቱን እንዴት እንዳገኘ ወደዛ ነው ማሳደግ ያለብን። እሱ ነው መንፈሳዊ development፣ እሱ ነው መንፈሳዊ እድገት እንጂ በቅዱስ ጊዮርጊስ ቤተክርስቲያን ምክንያት ከሙስሊም ወንድሙ ጋር እንዲገዳደል ከሆነ መንፈሳዊ እድገት ላይ አይደለም ያለ ነው። እኔ እዛ ጋር ነኝ ያለሁት።
ስለዚህ በድፍረት መነጋገር ያለብን እሱ ጋር ነው።
አዎ።
አዎ፣ ቅድም ስልህ የነበረው ሰው ከቤተ ክርስቲያን ወጥቶ ሰው የሚገል ከሆነ፣ ከመስጊድ ወጥቶ ሰው የሚገል ከሆነ፣ ከቸርቹ ወጥቶ ሰው የሚገል ከሆነ ችግር አለ።
መንፈሳዊ እድገት ላይ። ችግር አለ።
አሁን ድፍረታችን እኛ መጥፎ ነገሩ ቤተ ክርስቲያን ላይ ያቆዩን አባቶችን አንናገርም። ምክንያቱም ቤተ ክርስቲያን ለጊዜ ነው የሄድ ነው ማለት ነው። ከዛ ወጥቶ ሰው ከሞተ፣ መስጊድ ላይ ቆይተ ሰው ከሞተ ስለ ሼኪው ማውራት ድፍረት የለንም። ቁጭ ብለን ነገሮቻችንን ብንነጋገር ትልቁን እግዚአብሔርን ይሰማናል ብዬ አስባለሁ።
እዛ ነው ነጥቡ ያለው።
እግዚአብሔርን ረስተን ግን የቤተ ክርስቲያን ሰዎችን ወይም ሼኮችን ወይ ፓስተሮችን ነው እያከበርን እየፈራን ያለ ነው። አባቴ ልንል የሚገባው አላህን ወይ እግዚአብሔርን ነው። ግን በአባትነት እንድንጠራቸው ስልጣን የተሰጣቸው አባቶቻችን እንናቅ ማለት አይደለም። እየተሳሳቱ ከሆነ ሰው ነውና እናርማቸው። ይሄ ያስፈልጋል ነው የምትለኝ።
እሱ እጅግ በጣም ያስፈልጋል። ለምን መሰለ? አሁን ላይ በሃይማኖት መሪነት በየትኛውም ሃይማኖት ነው የምለው እኔ በሃይማኖት መሪነት ካባ ለብሰው የገቡ ህዝብን ከቤተ መቅደስ ከአውደ ምሕረት ለመንዳት ሆን ብለው deliberately ፕሮጀክት የሚሰሩ ሰዎች ስላሉ እነዚህ ሰዎችም የሃይማኖት አባት ናቸው ብለህ የምትለኝ ከሆነ ስህተት ነው። ሁለት ነው ያሉት።
መለየት አለብን።
የሃይማኖት አባት እውነተኞቹ የሃይማኖት አባቶች አሉ። እውነተኛ የሃይማኖት አባት ወደ ዘላለም አባት ወደ እግዚአብሔር ከፍታ ነው የሚያሳድጉት። የንስሐ አባት ቁጭ ይሉና ልጄ ሆይ ስለዚህ ገንዘብ፣ ስለዚህ መሬት፣ ስለዚህ ብሔረሰብ ከምትጨራረስ አባትህ እኮ የዘላለም አባትህ እግዚአብሔር መልኩ እንዲህ ነው፣ ባህሪው እንዲህ ነው፣ እሱ የፍቅር አምላክ ነው። ልጄ ወደ ፍቅር እደግ የኔ ልጅ። እሱ ወደ ፍቅር የምታድግበት ምክንያት ደግሞ ይሄ ነው፣ መንገዱ ይሄ ነው። መጽሐፍ ቅዱስ ላይ ይሄን ይላል። አዋልድ መጽሐፍት ላይ ስለዚህ ጉዳይ ይሄን ይናገራሉ። ቅዱሳን አባቶቻችን በቤተ መቅደስ መስዋዕትነት ከፍለው በሰማዕትነት ያለፉት ሁሉ ወደ መንፈሳዊ እድገት፣ ቅድም ያልኩት እንዳትረሳብኝ፣ spiritual development ብለው መንፈሳዊ እድገት ምለው እኔ የምሰራው ዓለም ላይ ነው። ሃይማኖት ተቋማት ጋር ሆኜ አይደለም የማገለግለው፣ እግዚአብሔርን በሚዲያ ላይ ነው የማገለግለው። ግን ሰዎች ወደ መንፈሳዊ ከፍታ እንዲያድጉ ነው የምፈልገው። ወደ መንፈሳዊ ከፍታ ሰው ልጅ ካደገ ጨካኝ አይሆንም፣ እግዚአብሔርን ነው የሚመስለው። ገዳይ አይሆንም። ይሄን ስጋ በዚህ ስጋ ምክንያት አይገዳደልም። የተሻለ ምን ስላለው? ከፍታ ስላለው። የሰው ልጅ እንዴት ሀገር የሚያክል ሰጥተው ካበቃ በኋላ በመንደር እንዴት ይገዳደላል? እግዚአብሔር እኮ ሀገር ነው፣ ሀገራችን በሰማይ ነው እያለን መኖሪያ በሰማይ እንዴት ስንጸልይ እኮ አባታችን ሆይ አባታችን ሆይ ብለን እኮ የምንጸልየው። እንዲህ ብላችሁ ጸልዩ አለ ጌታችን። አባታችን ሆይ በሰማያት አይደል ያለው፣ በምድር አይደል፣ በሰማያት የምትኖር፣ በምድር ይሰራል እግዚአብሔር፣ የሚኖረው ግን በሰማያት ነው። ስምህ ይቀደስ ብላችሁ በሉ አለን። አባታችን ሆይ የሚለውን ደግሞ specific ወደ እኔ ካመጣሁት አባቴ ሆይ፣ አሃ እግዚአብሔር አባቴ ነው ማለት ነው። አባቴ ከሆነ ከጎንደር ቤተሰብ ተወልዷል ብዬ የምለው አባቴ፣ የመሬቱ አባቴ ማንነቴን define ሊያደርገኝ አይችልም። ማለት የኔ ማንነት ሰማይ ነው ማለት ነው ያለው። አባቴ እግዚአብሔር ነው መምሰል ያለብኝ። አባቴ እግዚአብሔር ምንን ይመስላል? የቁልቁል ሰው ሲሰቀል wow ይላል አይልም። የአጋንንት ስራ ነው ያ። ለዚህ ነው አባታቸውን ይመስላሉ ይላል። ደግሞ የጥልቆቹን ደግሞ ማለት ነው። አባታቸው ዲያብሎስን ነው የሚመስሉት ይላል መጽሐፍ ቅዱስ። ይዚ ስለዚህ ልክ የቁልቁሊት መስቀሉንም በለው ማቃጠሉንም በለው እርስ በርስ መገዳደሉ ምንም በለው የኃጢአት የመጨረሻ ጥግም በለው ከሰይጣን በላይ አይደሉም። ሰይጣን የኃጢአት ሁሉ አባት ነው። የውሸት ሁሉ አባት ነው። ኃጢአትን ያመረተ የቆሸሸ መንፈስ ያለው የወደቀ ኃጢአትን ያመረተ ፋብሪካ ነው። ፋብሪካውን ነው የምትመስለው ወይም የእግዚአብሔርን ሕልውና ነው መምሰል ያለብን? የሃይማኖት ተቋማት ኢትዮጵያውያንን ኦርቶዶክስም ካቶሊክም ሙስሊምም ፕሮቴስታንትም ሲያሳድግ ወደ ብሔርተኝነት የሚያሳድግ ከሆነ ወደ ስጋ ነው የሚያሳድገው፣ ወደ physical development ነው የሚያሳድገው። ወደ ሃይማኖተኝነትም ከሆነ physical development ነው የሚያሳድጉት። ወደ ጽንፈኝነትም ከሆነ physical development ነው። የተጠሩት ለዛ አይደለም ነው እያልኩኝ ነው ያሉት። የተጠሩት ሰዎችን ወደ መንፈሳዊ ከፍታ እንዲያሳድጉ ነው። ወደ መንፈሳዊ ወደ spiritual development፣ ወደ መንፈሳዊ ከፍታ፣ ወደ ቅንነት፣ ወደ የዋህነት።
ማሳደግ
መጽሐፍ ቅዱስ ላይ ገላትያ ላይ አይደል የመንፈስን ፍሬዎች እኒህ ናቸው ይላል። ከዛ የስጋን ፍሬዎች እኒህ ናቸው ብሎ ደግሞ ያስቀምጠዋል። የመንፈስ ፍሬዎች ይልና ገላትያ 5 ላይ በጎነት፣ የዋህነት፣ ራስን መግዛት፣ ቸርነት፣ ቅንነት ምን አይ ይሄንን እኔ ወደዚህ ማደግ ነው የምፈልገው። ይቅርታ አድርግልኝ። ወደ ጴንጤነት፣ ወደ ካቶሊክነት፣ ወደ ሙስሊምነት አይደለም ማደግ የምፈልገው። አሁን ተረዳኸኝ? እኔ ለዛ ነው vague አድርገኝ ይትሻል። ምክንያቱም እኔ ከሞተ በኋላ የሚቀጥል አካል አለኝ። እኔ ወደዛኛው ነው ሰው ማደግ ያለበት። በምን ውስጥ ሆኖ? በሃይማኖት ተቋም ውስጥ ሆኖ አይደል? እያንዳንዱ ሰው ሃይማኖት ተቋም ያስፈልገዋል። ምን ማድረጊያ ነው? እነሱ universities ናቸው። የሃይማኖት ተቋማት ሰዎችን ወደ እግዚአብሔር ከፍታ ለማሳደግ ማሳደጊያ ማዕከላት ናቸው።
ማሳደጊያ ማዕከል ነው።
ማዕከላቱ ሊጠበቁልን ይገባል። ማዕከላቱ protect ልናደርጋቸው ይገባል። ከማዕከላቱ ውጪ ማዕከላቱን ማጥፋት የሚፈልጉ የኢአማንያን ሃይማኖት የለሾች ምን ስላለ ፕሮጀክት ስላለ።
እዚሁ ጋር አንድ ጥያቄ ልጠይቅህ። ጥበብና ኪነ ጥበብን እንዴት እንመልከተው ከሰውነት ጋር ስንመጣ? ለምሳሌ ጸሐፊ አለማየሁ ገላጋይ በቀደም ሳይ አንድ ነገር አስደሰተኝ፣ አንድ ነገር አስከፋኝ። ካስደሰተኝ አንዱ ነገር ለሁለት ነገር አታጨብጭቡ አለ። ለሁለት ነገር ማጨብጨብ አይቻልም። እዚህ ዓለም ላይ ላለውም አታጨበጭብም፣ ለእግዚአብሔርም አታጨበጭብም። አንዱን መለየት መቻል አለብህ። ሁለተኛው ንግግሩን እንመልከት። ሰሞኑን ከገነንክበት ሀሳብ ውጪ ሌላ ሀሳብ አጀንዳ እናንሳ። ይህ ጸሐፊ ሲናገር እዚህ ምድር ላይ ስትኖር የሚያኖርህ እግዚአብሔር አይደለም፣ እግዚአብሔር የሚባል ነገር የለም፣ ሰው ነው የሚያኖርህ።
ብሏል።
ጥበብና ጥበበኞችን እናንሳ። በዚህ የጸሐፊ ሀሳብ ላይ አንተ ራሱ የሰራው ቪዲዮ አለ። ክቡራን ተመልካቾች እሱን እዩትና በክፍል 2 እንደምንገናኝ ቃል ገባለሁ።
እርግጠኛ ነኝ።
ቃል ገብተሃል።
የያዝኩት መረጃ አለ፣ የሰራሁት ነገር አለ።
እጅግ በጣም በሱ ላይ እንመለሳለን።
በጣም ጠቃሚ ነገር ነው።
እዛው ጋር ግን እንነሳ። ሰሞኑን የገነንክባቸው ጉዳዮች አሉ። ግላዊ ጸብ ነው ወይስ ሀገርን የማዳን ኃላፊነት አለብኝ ብለህ ነው የገባህበት? ከነ ሔዋን ጋር ተጋጭተሃል። ሰሜ ወዳጃችን ነው፣ ጓደኛችን ነው። ሰመረ ባሪያው ጋር ተነጋግራችኋል። ቴዎድሮስ ተክለአረጋይ ጋራም እንደዚሁ ተገናኝታችኋል። ምንድን ነው እሱ መነሻው? በደንብ ልናውቀው ይገባል።
እኔ ያው ታውቃለህ፣ ግለሰብ ላይ ጠብ በህይወት አልፈልግም። የግለሰብ ጠብ ማለት የዚህ ስጋ ጠብ ነው። እዛ ጋር ሞርድ ይመስለኛል። እኔ የእግዚአብሔር ክብር ከተነካ፣ የእግዚአብሔር ክብር፣ እግዚአብሔር ለኢትዮጵያ ያለው ሀሳብ አለ። ይችን ሀገር አስቀጥሎ በዓለም ላይ ታላቅና ግዙፍ መንፈሳዊ powerful የሆነች ሀገር ሆና ትቆማለች ኢትዮጵያ። የእግዚአብሔር ሀሳብ አለው። ያ ባይሆን እኛ አሁን አይደለም የምንበታተነው። በዘመነ መሳፍንት እኮ አብቅቶልን ነበር። ከዛ መልሰን ሰፍተን ነው አሁን ያለነው። እግዚአብሔርም የዘመነ መሳፍንት ጊዜ ነበረ። አሁንም እግዚአብሔር አምላካችን አለ። ዘመነ መሳፍንት ጊዜ የነበሩ ሰዎች የሉ፣ እግዚአብሔር ግን አሁንም አለ። አይገርምም? የሚደንቅ አምላክ እኮ ነው። እግዚአብሔር ለኢትዮጵያ ብዙ ታሪኳን ያውቃል። ታሪኳን ኢትዮጵያ የሚያውቁ ሁሉ አልፈዋል። በሺህ 3000 ዘመን ሙሉ እግዚአብሔርን ብንጠይቀው የዛሬ 2000 ምናምን ዓመት እንዲህ ነበራችሁ ልጆቼ፣ የዛሬ 1000 ምናምን ቀን በዚህ ቀን ላይ እንዲህ ተከስቶ ነበር ብሎ እግዚአብሔር ዝርዝር መረጃው እሱ ጋር አለ። You see? ስለዚህ እግዚአብሔር ለኢትዮጵያ ያለው ሀሳብ አለ። ይሄንን ሀሳብ የሚቃወምና ይሄን ሀሳብ ወደ ምድር እንዳይወርድ አጋንንታዊ የሆነውን የምዕራባውያኑን አስተሳሰብና አስተምህሮት በሙዚቃም በፊልምም በፖርኖግራፊ በምንም ገብቶ የትውልድን አእምሮ ተቆጣጥሮ የእግዚአብሔርን አእምሮ ከሰዎች አእምሮ በማስወጣት የምዕራባውያንን አእምሮ ለመጨመር የሚደረግ ሂደት አለ። ያ ሂደት በሙዚቃም ሊሰራ ይችላል፣ በፊልም ሊሰራ ይችላል። ለሰዎች mind ላይ upload ማድረጊያ way ለምሳሌ ሙዚቃ ወይ በመጽሐፍ ወይም በምንም በለው ሰዎች ለእግዚአብሔር ያላቸውን እምነትና እውቀት ነቅሎ በማውጣት አጋንንታዊ የሆነውን upload በማድረግ ሞባይልን format እንደማድረግ ማለት ነው። የሞባይልን format አድርገህ የአንተን ሞባይል ሰው ተጠቀምበት ብለህ እንደመስጠት ማለት ነው። ከዛ ሰውየው የእሱን data አንተ ሞባይል ላይ ምን ያደርጋል? Upload ያደርጋል። ከዛ በኋላ ሞባይሉ ያንተ ነው አይደለም፣ የሰውየው ፎቶ ነው ያለው፣ የሰውየው ስልክ ቁጥር ነው ያለው፣ የሰውየው thought ነው ያለበት። በኢትዮጵያ ትውልድ ላይ እንደዛ ነው ሊሰሩ እቅድ አውጥተው የምዕራባውያንን thought upload ለማድረግ የመጡት። Upload ማድረጊያው mechanism ኡ ምን ሊሆን ይችላል? ሙዚቃ ሊሆን ይችላል፣ ፊልም ሊሆን ይችላል፣ መጽሐፍ ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ተረዳኛል። ስለዚህ ይሄን upload ማድረጊያው mechanism fight አደርጋለሁ እኔ። ያንን upload የሚያደርጉት ሰዎች ሊቀየሙ ይችላሉ። አዎ ሊቀየሙ ይችላሉ። ምንም ጥያቄ የለውም። በጣም ብዙዎቹ የዚህ ቡድን ላይ ያሉ ሰዎች በጣም ተቀይመውኛል። እኔ ግን የምፈልገው ነገር ያ ጠማማና አጋንንታዊ የወደቀ ምዕራባውያንን እየገደለና እየጣለ ያለ ኃጢአተ ሰዶም፣ ተረዳኛል። ይህ ክፉ አሰራር የልጆቻችንን ጭንቅላት መቆጣጠር የለበትም። I will fight to the death። ትውልዱን መቆጣጠር የለበትም። I will fight to the death። እስከ ሞት ድረስ እፋለመዋለሁ ይሄን ሀሳብ ማለት ነው። ለምሳሌ ብሞት እኔ ክብር አለኝ፣ እግዚአብሔር በጣም እንደሚያከብረኝ አውቃለሁ። እውነቴን ነው የምነግርህ። ለምን በቃ ምንም ነገር ይሁን እኛ ለትውልድ የሚሰራውን ነገር ሰርተን ብንሞት ነው የሚሻለው። ስለዚህ እኔ ጉዳይ ከግለሰቦች ጋር ሳይሆን ከ thought ጋር ነው።
መጥተው ግን መልሰው አናግረውሃል። አሁን ለምሳሌ ምን ልንል እንችላለን መሰለህ? ለኢትዮጵያ የምንጠቅም ሰዎች ነን ሁላችንም በጋራ። ኢትዮጵያን የሚጎዳ ሀሳብ ደግሞ ስናመጣ በጋራ መቃወም መቻል አለብን። ምክንያቱም ያለችን ሀገር ትውልድ ስለሆነ ታሪክ እስከሆነ ድረስ ማለት ነው። ስህተት ነው ብሎ ከታመነ ለመመለስ ቅርብ ነው። No፣ እኛ ያሰብንበት መንገድ ይሄ አይደለም ተብሎ አናግረውክ ያውቃሉ? በሌላ በኩል የሔዋንን ስሰማ የነበርኩ እኔ ተዋህዶ ልጅ ነኝ ስትል ነበረ። ሃይማኖት መደበቂያ መሆን አለበት ብዬ አላስብም። በራሱ አናግረውካል? ተነጋግራችኋል? ለመነጋገር ፈቃደኛ ናችሁ?
የተደዋወልናቸው ሰዎች አሉ። ነገር ግን ችግሩን ለመፍታት ከሚሆነው ይልቅ አንዳንዶቹ በሌላም ሰው አድርገው ለማስፈራራት ምናምን የሞከሩ አሉ። ሁል ጊዜ ለማስፈራራት ሰይጣን ሁል ጊዜ የማስፈራራት ስራ ነው የሚሰራው። ሁል ጊዜ ማለት ነው። ተፈጥሮ ነው፣ በባህሪው እንደዛ ነው።
አቅም የለውም፣ በእኔ ላይ አቅም የለውም። በእኔ ላይ አቅም ያለው የእግዚአብሔር ሕልውና ነው። እኔ ያንን አምኜ የምኖር ሰው ነኝ። በዛ ደረጃ የራሳቸውን ነገር የላኩ ሰዎች አሉ። በትውልድ መታደግ ደረጃ የተገነዘቡ አሉ። ከነሱ መካከል እንደውም የደወሉልኝ ዘፋኞች ሆነው ክሊፕ ሊለቁ ብለው እኔ አቁሜዋለሁ ክሊፑን አለኝ። በጣም ጎበዝ ጨዋ፣ በጣም ታዋቂ ዘፋኝ ነው። ጨዋ ልጅ ለምን መሰለህ አለኝ። ይሄን ክሊፕ አንደኛ አሁን አንተ ከምትለው መስፈርት አንጻር የተጠለፈ ነው፣ በቃ ገባኝ አለኝ። ይሄም ነገር popular ዘፋኝ ነው። ስለዚህ seize አድርጌዋለሁ። ለምን ትውልድ የሚገድል ከሆነ አለ ሌላ ነገር የሚያደርግ ከሆነ ለምን አደርገዋለሁ? ለምን ጥቅሙ ቢቀርብኝስ እኔ ነኝ በግሌ የምጠቀመው። አንድ እኔ ተጠቅሜ ሚሊዮን ለምን ይፈጃል አለኝ ቃል በቃል። Brilliant አይደል? እንደዚህ አይነት ሰዎችም አሉ። እንደነ ሔዋን ሰዎች ደግሞ በእልህ አሁንም ዋጋ መክፈል የሚፈልጉ ሰዎች ናቸው። ጉዳዩ እኮ የአብይ ይልማ ጉዳይ አይደለም፣ የማህበረሰብ ጉዳይ ነው። የእኔም አይደለም። ኢትዮጵያ ቤተክርስቲያን ለሺህ ዘመናት ስትለፋ የኖረችበት ሀቅ ነው። በጣም ለፍታለች ቤተክርስቲያን።
እሷ ጋር እንምጣ። አንድ ወሳኝ ነገር እናንሳ። እነዚህ ወጣቶች ለምሳሌ ቴዲም ወንድማችን ነው፣ ሰመረም ሔዋንም ልጃችን ናቸው። እንዲህ አይነት ነገሮችን አውቀን የምንገባበት አይመስለኝም። ለምን ከኛ በጣም ስለረቀቁ ምዕራባውያኑ ኢትዮጵያን ሊፈታተኑ የሚችሉበት የራሳቸው ምክንያት ስላለም ጭምር ነው። በራሱ የተዋህዶ ልጅ ነኝ ስትል ሔዋን እንደውም አንድ የገባኝ ነገር አለ። ይሄንን አንተ ኃጢአተ ሰዶም ያልከውን እኛ ግብረ ሰዶም ብለን ስንንቀሳቀስበት እነ መምህር ደረጀ ነጋሽ ዘወይንዬ የምንንቀሳቀስበት የግብረ ሰዶምም እንትን አለ። ይሄንን በይፋ የኢትዮጵያ ኦርቶዶክስ ተዋህዶ ናት ገፍታ እየተቃወመች ያለችው፣ በጣም በፊት ለፊት እየሄደች ያለችው።
በጣም
እነዛዎቹም ሊያጠቋትና ሊመቷት የሚመጡት የኢትዮጵያ ኦርቶዶክስ ተዋህዶን አስተሳሰብ ነው።
እና ታዲያ
በመጀመሪያ ተመቶ ምንድን ነው ምክንያቱ? ይሄ እዛ ላይ መጋፋቱ ምንድን ነው እሱ?
ምክንያቱም ጥንታዊ ምስጢር ዓለም ላይ አሁን ጠፍቷል። በአንደኛው ክፍለ ዘመን የነበሩ ጥንታዊ document ኦች ዓለም ላይ አሁን ጠፍተዋል፣ የሉ። እነዛ document ኦች ሰዎችን ወደ መንፈሳዊ ከፍታ ያመጣሉ። ጌታችን ኢየሱስ ክርስቶስ ባስተማረባቸው ሰዓት ላይ የነበሩት ሐዋርያት፣ እንደገና ደግሞ 120 ቤተሰብ የክርስትና አስተምሮትን አጠቃላይ ደግሞ የሰማዕታት ዘመን ላይ ወንጌል ዓለም ላይ ሲሰራጭ የነበረበት ያ document ከተገኘ መጨረሻው ዘመን ላይ ሰው ይድናል ማለት እንትን ይላል፣ ወደ መንፈሳዊ ከፍታ በኃይል ይመጣል። ያ secret document ደግሞ እዚህ ቤተክርስቲያን ውስጥ ነው ያለው። Secret document ኡ እንዳናይ ገብቷል አይደለም? የምዕራቡ አስተሳሰብ የዚችን ቤተክርስቲያን ልጆች ሳይቀር ሁሉ mind ኣቸውን በዘፈን በፊልም መሸፈን ነው አደ እንትኑ ወደ መንፈሳዊ ምስጢር ወደ አባት ቅድመ አያቶቻችን መንፈሳዊ quality ምን ገብቷቸው ሰማዕታት ሆኑ አይደል? ምን ገብቷቸው ቅድስት አርሴማ ምን ገብቷት ስለ ክርስቶስ ፍቅር ያን ዋጋ ከፈለች? ምን ነበር የገባት? What was the secret behind that? ተረዳኝ። ያ መንፈሳዊ ምስጢር ምን ነበር? እሱን እንድታውቅ አይፈለግም። ተረዳኛል? እንድታውቅ አይፈለግም። Drug ተደርጎ የሙዚቃ data ነው የሚጫንብህ። የዘፈን data የተሸከመ ኢትዮጵያዊ ብዛት ብዛት አይደለም፣ የዘፈኑን data ነው የተሸከመው። የእግዚአብሔር data አእምሮ ላይ እንዳይኖር፣ መንፈሳዊ data ው እንዳይኖር። ስለዚህ መንፈሳዊ data ውን ይጭንና ዲያብሎስ ምን ያደርጋል መሰለ? ስጋህን church ይልከዋል፣ መስጊድ ይልከዋል፣ ቅዳሴ ይልከዋል። Doesn't matter፣ ምንም ችግር የለውም። ዋነኛውን ተቆጣጥሬ ያለው Stronghold ኡን ይዤ ያለው ዲያብሎስ እንደዛ ነው የሚለው።
ተቆጣጥሮታል።
Strong ዋነኛው እግዚአብሔር የሚፈልገውን part ምን አድርጌዋለሁ? ይዤዋለሁ። በዘፈን መረጃ፣ በአጋንንታዊ ምልክቶች፣ በዘፈን በኢሉሚናቲ ምልክቶች control አድርጌ mind ኣቸውን ይዤ ያለው በስጋ ይመላለሱ ከፈለጉ ችግር የለም።
ለዚህ ደግሞ አሁንም ትልልቅ ምሳሌዎች ከቤተ እምነት ቤተ እምነት የሚቀያየሩ ሰዎችን እንደ አብነት ማንሳት እንችላለን።
Of course.
ከኢትዮጵያ ኦርቶዶክስ ተዋህዶ ስታነሳው ስጋው ሲመላለስ የነበረውን ትዝታውን ማንሳት እንችላለን። አሁን መጥቶ ታቦት እንጨት ነው ብሎ ይፎክርልሃል። ከመስጊዱ ይመጣና ፕሮቴስታንቱ ጋር ሄዶ መስጊዱን ሲያንቋሸሽበት እመለከተዋለህ። ከፕሮቴስታንቱም ሌላ ቦታ ይሄድና በስጋ ተመላልሷል።
እግዚአብሔር የሚፈልገው እግዚአብሔር የሚፈልገው by the way ከአንድ ሃይማኖት ተቋም ወደ አንድ ሃይማኖት ተቋም እንድትዛወር አይደለም የእግዚአብሔር ፍላጎት።
በመንፈስ ግን የለም።
የእግዚአብሔር ፍላጎት ባለህበት ሃይማኖት ተቋም ሁሉ ህይወት እንዲቀየር ህይወት እንዲቀየር፣ ከጨለማ ወደ ብርሃን እንዲቀየር የእግዚአብሔር ዋነኛው አጀንዳ እሱ ነው።
የእግዚአብሔር ማደሪያ የሆነ ነገር ቀይረው ነው።
በጨለማ ውስጥ በ depression፣ በጭንቀት፣ በፍርሃት፣ በዘፈን መንፈስ ውስጥ፣ በፍትወት፣ በኃጢአተ ሰዶም በምን ውስጥ የተበካከለው የጨለማውን እውቀት ወደ ብርሃን እውቀት መቀየር ነው የሚፈልገው እግዚአብሔር። የብርሃን እውቀቱ ሲቀየር ሰውየው ጨለማው ፍርሃቱ ይሄድበታል፣ ኃጢአተ ሰዶሙ ይሄዳል።
ክፋቱ ይሄዳል። ሰውን ሊገድል ያለበት ነገር ይሄዳል። እኔ መስራት የምፈልገው እሱ ነው። Mind ኡን በምዕራባውያን ቆሻሻ የሆነ አጋንንታዊ upload የተያያዘ ትውልድን mind ገብቶሃል እግዚአብሔር ወደሚፈልገው የትኛው እኔ ሳስተምር ሬዲዮ ላይም ያውቃሉ። ሙስሊሞች ባላችሁበት፣ ኦርቶዶክሳውያን ባላችሁበት፣ ካቶሊኮች ባላችሁበት፣ ጴንጤዎች ባላችሁበት እኔ የምነግራችሁ የእግዚአብሔርን ሀሳብ ነው። ተረዳኝ አይደል? ሃይማኖት ብትቀያይር ትርጉም የለውም። ፓርቲ እንትን የለውም። ሀሳብህ ነው መቀየር ያለበት። ባለህበት ሆኖ ሀሳብህ ከጨለማው አጋንንታዊ ፍላጎት ወደ እግዚአብሔር ብርሃን ሀሳብ መቀየር አለበት። Mind ላይ ነፍስህን እግዚአብሔር ነው control ማድረግ ያለበት። መሰራት ያለበት እሱ ላይ ነው። የእምነት ተቋማት መስራት ያለባቸው
እሱ ላይ ነው። ለዚህኛው ውይይት ማብቂያችን ለሌላኛው መሸጋገሪያ የሚሆን የመጨረሻ ጥያቄ ላንሳ። ዐቢይ ይልማ ይሄንን እውቀት ይሄንን እውነት ኖሮ የተመለከተው ወይስ አንብቦ የቀሰመው? ከየት መጣ?
ኖሮና አንብቦ።
ኖሮና አንብቦ።
ኖሮና አንብቦ። ለምን እኔ በሞትና በህይወት መካከል በየቀኑ በየሰከንዱ someday sometime ልሞት እችላለሁ። 16 ዓመት እንደዛ የኖርኩት ኑሮዬ ነው። ስለዚህ መንፈሳዊነት ምን እንደሆነ፣ ከሞቱ በኋላ ያለኝ life ምን ይመስላል የሚለው መጽሐፍ ቅዱስ by the way ያጠናውበት እድሜ እነሱ ናቸው። በቃ በጣም ብዙ መጽሐፍት፣ አዋልድ መጽሐፍ፣ ቅዱሳን መጽሐፍት፣ የሌሎች ዓለማት አስተምህሮቶች ሁሉ ሳይቀር by the way ያላጠናሁት ሃይማኖት ተቋም የለም። ይቅርታ አድርግልኝና ማለት ለምን መሰለ reality ምን እንደሆነ ማወቅ እፈልጋለሁ። የኔ ህይወቴ እንትን ነው፣ አቋሜ ነው። ስለዚህ በአይ ሁሉንም አጥንቼዋለሁ። Jehovah Witness ኦች ምንድን ነው ገብቼ አጥንቻለሁ። እነሱ ጋር ምንድን ነው የሚለው ለመሰለ እኔ በነዛ እድሜዎቼ ላይ ማለት ምንም ብትጠይቀኝ ምንም ብትነግረኝ እኔ ማቅል ነገር እንደምሞት ስለማቅ ላለመሞት ነው ትግሌ እንጂ እንትን አይደለም ይሄ። ስለዚህ ከሞትኩ በኋላ ስላለኝ ነገር ነው የሚያሳስበኝ። እኔ ምድር ላይ ስለነበረው ነገር
በዚህ ሁሉ ጉዞ ግን ረክተሃል?
ህይወት ልምድ አገኘው። ቅድም ያልከው ነው። ህይወት ልምድን ብዙ አገኘው፣ ብዙ ረክቻለሁ፣ ብዙ ተምሬያለሁ። እንደገና ደግሞ የንባብ ጊዜ እንዲኖረኝ ያደረገኝ እድሜን ሙሉ ከንባብ መጽሐፍቶች ከምራለሁ። እንደው በቃ አንዳንድ ይሄ ልጅ ፍልስፍና መጽሐፎች ሁሉ ምናምን እኔ መነሻ ስላለኝ መነሻዬም የእግዚአብሔር ስለሆነ ማለት እግዚአብሔርን በጣም ስለምወደው የአጋንንት እውቀት ምን እንደሆነ የመለየቱን ጸጋ እግዚአብሔር ራሱ እኮ light ያደርግልሃል። By the way ተረዳኝ አይደል? ይሄ አጋንንታዊ ነው ልጁ እላለሁ። አውቃቸዋለሁ፣ አይቻቸዋለሁ። ሰዎች በዘፈን የሆነ ነገር ሲያስተላልፉ by the way ይሄ devil አጋንንት ማስተላለፍ የፈለገው message አለ። Not godly፣ እግዚአብሔራዊ አይደለም። አሁንም ቢሆን እነዚህ ሁሉ ነገሮች ከንባብ አሁን በጣም ብዙ ንባብ ወዳለሁ። በጣም ብዙ መንፈሳዊ document ኦች አጠናለሁ፣ ወዳለሁ። እኔ እግዚአብሔርን በጣም ወደዋለሁ። ይቅርታ አድርግልኝ ማለት ወደዋለሁ ምን እንደዚህ አይደለም። አንዳንዴ ብቻዬን ሆኜ እምባዬ አይቆምም። ተረዳኝ። ትንሽ ጸሎት ካረኩ እምባዬ መቆሚያ የለውም። ስሙን ጠርቼ አልችልም። ተረዳኝ። የእግዚአብሔር የተለየ ፍቅር ልቤ ውስጥ አለ እና በቃ ልደራደረው ማልችለው አንዳንዴ ያለ የሆነ ፍቅር የምትደራደርበት የሌለ እንደዛ አይነት ፍቅር እግዚአብሔር በልቤ ላይ እና ምንም ነገር እንዲኖረኝ አልፈልግም በምድር ላይ። እግዚአብሔርን ማጣት ግን አልፈልግም። ለሰከንድ ማጣት አልፈልግም። ለሰከንድ ነው የምነግርህ። እግዚአብሔር ህይወቱ ከህይወቴ እንዲወጣ አልፈልግም። እኔ ልመናዬም እኔ እሱ ነው። እግዚአብሔር ሆይ ህይወትህን ለሰከንድ ከህይወቴ እንዳታወጣብኝ፣ ፊትህን እንዳታዞርብኝ። ገባኝ አለ። በጣም ምንም ጸሎት የለኝም። እኔ ጠቢቡ ሰለሞን ምን ገብቶት ጥበብን ተመኘ? እንዴት ምን አባቱ ሀብታም ነበረ ዳዊት፣ በጣም powerful የነበረ መሪ ነበረ። የእሱን እንዴት ያንን ነገር ሊኮርጅ አልፈለገ? እንዴት ጥበብን አለ። እኔ ጸሎቴ እግዚአብሔር ጥበብህን ግለጥልኝ፣ አእምሮህን ግለጥልኝ። በሰማይ አንተ እኔ ወደ ምድር እንዲወርድልህ የምትፈልገው ሀሳብ ካለ ይሄው የኔ ጌታ ልቤ እኔን እንደ ማይክራፎን ተጠቀመኝ፣ እንደ ማንቆርቆሪያ ይላሉ አንዳንዴ። አንዳንድ ደስ የማይል ማንቆርቆሪያ ውሃ ከተህበት ውሃውን ሊያፈስ ሲል ማንቆርቆሪያ ክዳኑ ላይ ምን ያደርጋል? ቀዳዳው ላይ ይታገላል። ንጹህ ማንቆርቆሪያስ የጨመርከውን ውሃ በፈለግከው ብርጭቆ ላይ ምን ታደርጋለህ? እንደ ልብህ ትጨምርበታለህ አይደል? እኔ ንጹህ ማንቆርቆሪያ አድርገኝ ይላል። በቃ የእግዚአብሔር ሀሳብ በእኔ ላይ ገብቶ ማንቆርቆር በቃ ይሄ ንጹህ ማለት ይሄ እግዚአብሔር የሚመቸው እንደ ልቤ ዳዊትን ሲለው እኮ እንደዛ ነው። ዳዊት እንደ ልቤ ሲለው እንደ ልቤ የሚሆንልኝ የእሴይ ልጅ ዳዊት አገኘ። ሀሳቤን እኔ ለዳዊት ዳዊት እንደዚህ አድርግ ቢለው አያመነታም። የዳዊት ሀሳቡን አይጨምርም ልቡ ላይ። ቆይ እስኪ ልሂድ ይሆን ልቅር ወይ አይልም። አድርግ ካለው እግዚአብሔር ማንቆርቆሪያውን ልክ አድርገን እንደምትጨምረው እንደዛ ያደርጋል ዳዊት። እንደ ልቤ ይለዋል እግዚአብሔር። ተረዳኝ። እኔ በጣም የምጸልያቸው ጸሎት እንደዚህ አይነት ጸሎቶች ናቸው። ማለት መንፈሳዊ life መንፈሳዊ ነገር ነው የምወደው። ወደ መንፈሳዊ ከፍታ ማደግ ማለት ነው። አይ እለት እለትም መንፈሳዊ በእምነትም ያድጉ ነበር ይላል አይደል? በየቀኑ ይታደጋል። እምነት በየቀኑ የሚያድግ ነው። ባየኸው፣ በሰማኸው፣ በተመለከትከው አንተ ላይ በሆነ ያድጋል። በንባብም ያድጋል፣ በምንም ያድጋል። በህይወቱ ላይ እግዚአብሔር የሚያደርጋቸው ተአምራት ሁሉ እምነት ያድጋል። ስለዚህ ተደስቻለሁ። በነዛ እድሜዎቼ ሁሉ በጣም ደስተኛ ነኝ። ምክንያቱም ሞትን አይቻለሁ። ሰው እኔ እነሱ እያለቀሱ ቤተሰቦቼ፣ እኔ ሐኪሞች በቃ አስከሬኔ ላይ የመጨረሻውን ትግል እያደረጉ እኔ ሐኪሙን እየዞርኩ ለምነው ነበር፣ አውቃው ነበር። ሂጄ እባክህን እግሩን ሁሉ እባክህን please mix me to my body፣ ወደ ስጋዬ ወደዚህኛው ስጋዬ ላይ መልሱኝ እባካችሁ ታገሉልኝ፣ የምትችሉትን ሁሉ አድርጋሉ። እነሱ ይጸልዩ ነበር። እዚህ ኮሪያ ሆስፒታል ነበር እኔ የተሰራሁት እና already አንድ አስክሬን መንቃት ካለበት ከ1 ሰዓት ተኩል ከ2 ሰዓት በኋላ እኔ ህይወቴ መልሳ የተሰፋችው ነው የመጣችው ማለት ነው። ሌላ ታሪክ አለው እና በዛ ውስጥ ሆኜ ከምድር ከመጣሁ ከእግዚአብሔር ውጭ ላገለግለው የሚገባኝ ሀሳብ የለኝም። ይቅርታ አድርግልኝ። እግዚአብሔርን አገልግዬው እሞታለሁ። እግዚአብሔርን በቃ ማለት አገልግዬው የትም ምንም ልሁን፣ ይሄ የኔ በቃ የኔ የመጨረሻ የ life destination ይሄ ነው ማለት ነው።
በጣም አመሰግናለሁ። ክቡራን ተመልካቾቻችን፣ ወንድማችን ባልደረባችን የአእምሮ ማሳጅ ባለሙያው የሬዲዮ ፕሮግራም አዘጋጅ መምህርና ጋዜጠኛ አብይ ይልማ ነበር ከኛ ጋር ቆይታን ያደረግነው። ያልዳሰስናቸው ጉዳዮች የሉም፣ ያልተነኩ ሀሳቦችም አሉ ብለን አናስብም። ባለን ሰዓት ውስጥ ግን ልንሄድባቸውና ልንነካቸው የሚገቡ እልፍ ጉዳዮች አሉ። እሱም ሰውነትና ኢትዮጵያዊነት ነው። ምናልባትም አንድ ሰው የሆነ ሰው ራሱ የሚፈልገውን ለሌላው ያደርጋል። ኢትዮጵያዊ ባህል ብለን የምናስባቸው ደግሞ በሰውነታችን ውስጥ ለሌላው ሰው የምንመኘው ነው፣ የምናደርገው ሁለተኛ ነገር ነው። እነዚህን ሀሳቦች በቀጣይ እናነሳለን ብለን እናስባለን፣ እግዚአብሔርና ጊዜ በፈቀደ ልክ ማለት ነው። ቀደም ብለን ያነሳነው አንድ ጉዳይ በይደር ያነሳነው አለ። እንዲህ እንደ ቀልድ የምንመለከተው አይደለም። በተለይ ለእኛ ለኢትዮጵያውያን አብይ ገጽ ላይ ሳድስ ቲቪ ላይ ገብታችሁ የአለማየሁ ገላጋይ ነው አይደለ?
ቲቪ ላይ
ቴዎድሮስ ነው አለማየሁ?
አለማየሁ።
አለማየሁ ቴዎድሮስ ተክለአረጋይ የኛ ሰው ነው። አለማየሁም የኛ ነው። ግን ሀሳቡን የምናነሳባቸው ጉዳዮች አሉ። አንተ ገጽ ላይ ገብተው ይመልከቱና በምን ለማለት ፈልገ ነው የሚለውን ደግሞ እንመለከትበታለን። ሌሎች ወንድሞቻችን እነ ሰመረ ባሪያው፣ እነ ሔዋን ገብረወልድ፣ እነ ቴዎድሮስ ተክለአረጋይ ሌሎችም ሊሆኑ ይችላሉ። ሀሳብ አለን ብለው ከመጡ ድረስ መጥተው ሀሳባቸውን እንዲተነፍሱ እንዲሁ ምኞታቸውንም እንዲገልጹና ልንመካከር የምንችልባቸው ገጾችም ክፍት ናቸው። ያነሳነው ሀሳቦች እንጂ ሰዎች ላይ
አይደለም። ሰዎች እንወዳለን። ምክንያቱም ሰዎች ሀሳብ ሲቀየር ሰዎቹ ስለምናገኝ ብዙ ጊዜ ያ ነው። እውነት ለመናገር ይህንንም ቻናል ስለምትከታተሉ እግዚአብሔር ያክብር ለማለት እንወዳለን። እንደዚህ አይነት ለሀገር የሚጠቅሙ ሰዎችን መደገፍ ያስፈልጋል። ነጋሽ በዳዳ በጣም የሚገርም ለኢትዮጵያ ስጦታ የሆነ ልጅ ነው። ገና ደግሞ በጣም የሚያድግ ጸጋ ያለው ልጅ ነው እና እንድታሳድጉልኝ እጠይቃቸዋለሁ። More እንድትደግፉ አብረን ነው እንድትሉት ማለት ነው። ከዛ ውጭ ደግሞ የኔ አራት መጽሐፎች አሉ። ጸረ 66 ቁጥር 1 አልፈራም የሚል ሌላ የመንፈሳዊ ሳይንስ መጽሐፍ አለኝ። ሳድስ የሚል የጠቅላላ እውቀት እንዲሁም ጸረ 666 ቁጥር 2 መጽሐፍ አሉኝ። እኔ አራት መጽሐፎችን እንድታነቡም እጋብዛችኋለሁ። እንግዲህ እግዚአብሔር ያክብርልኝ።
በጣም ነው የማመሰግነው። አክብሮት የበዛ ነው። ኢትዮጵያን ብለህ እስካስቀደምክና ሰውነት ላይ ሀሳቦች እስካልተቀየሩ ድረስ የኔ ሀሳብና እውነትም ይኸው ነውና ከፊት ከሚቀድሙልህ ሰዎች አንዱ እኔም ጭምር ነኝ ማለት ነው። በተለያዩ ጉዳዮች እናነሳለን። መምህር ደረጀ ነጋሽ አንስቶ አይጠግምም። በየትኛውም አጋጣሚ ላይ ልክ እንደ ጥላው የምትከተል ሰው ነውና ምክንያቱም እሱም ኢትዮጵያዊነት ላይ ስለሚያነሳ መምህራችንንም እናገኛለን። በእድሜ በጤና እንደዚሁ ያቆየ። ሰላም ለኢትዮጵያ፣ ሰላም ለሀገራችን።